እኮ አንተ ከማልቀስና ከመለማመጥ አልፈ በራስ መወሰን ቻልክ። ተው እባክህ ወንድሜ፣ አንተ መቼም እንደዛ ማድረግ አትችልም። የትኛውንም ውሳኔ በራስ መወሰን የማትችል ፈሪ ነህ። ፍርሃት ደግሞ መቼም በየትኛውም ሁኔታ ውስጥ ብትሆን ሊለቅ አይችልም።
ውይ በቃ የኔ ቆንጆ እንውጣ። ከዚህ ሰፈር ደግሞ ብዙም አንርቅም።
ቆይ እኔ እንደ አሻንጉሊቱ ነው እንዴ የሚያየኝ? ለነገሩ እሱ ምን አደረገ? ነይ ሲለኝ እሺ፣ ሂጂ ሲለኝ እሺ፣ ተመለሽ ሲለኝ እሺ እለዋለሁ። እኔ ነኝ እንደ አሻንጉሊት እንዲቆጥረኝ የፈቀድኩለት። እንዴ ከእሷ ቀድመሽ አንቺ ትሞቻለሽ ነበር ያለኝ። ኤፍራት አልሞተችም። አይ ቤዛ እንደምን ይሻልሻል? እሷ ሳትሞት ነው እንዴ አንቺ የታሰርሽው?
ሰላም ሰላም፣ እንዴት ናችሁልኝ? ውድ ሰብለይቱ ቤተሰቦች እንዴት ናችሁ? ቤተሰቦቼ እኔ ያለው እግዚአብሔር ይመስገን። ሐረግ ድራማ ክፍል 56፣ በሐረግ ድራማ በክፍል 55 ላይ እንግዲህ በባለፈው ክፍል ቤዛ እስር ቤት ገብታለች። እስር ቤት የገባችበት ዋናው ነገር ደግሞ ምንድን ነው? እንግዲህ ኤፍራታን በድብቅ የሚከታተላት ፖሊስ አለ ማለት ነው። ማለት የሚጠብቃት ነው አደጋ ላይ እንዳለች ስለነገረቻቸው እዛ ያሉት ደግሞ ሁሉም ፖሊሶች የእሱ በገንዘቡ የገዛቸው የእሱ አጋዦች ስለሆኑ እና እንግዲህ አንድ እውነተኛ ሰው ስላገኘች የሚከታተላት የሚጠብቃት ሰው አለ በሩቁ ነው ማለት ነው። እና እንግዲህ ቤዛ ኤፍራታን ለማስገደል አስባ ነበር። በባለፈው ክፍል እንዳየነው ምንም ነገር ብታደርግ ኤፍራታን ከናታን ሕይወት ማስወጣት አልቻለችም። እነዚህ ልጆች ሁለት የሚዋደዱ ልጆች ናቸው። እሷ ደግሞ እንግዲህ በብዙ ነገሮች መሀል በመግባት መሀላቸው በመግባት እሱን አግብተዋለች። ግን ደስታ ሊሰጣት አልቻለም። ምክንያቱም እውነተኛ ፍቅር ስላልሆነ ማለት ነው። እና እንግዲህ በመጨረሻ ያላት አንድ ድንጋይ መውረር ነው። እሱም ያላትን አቅም ሙሉ ለሙሉ ተጠቅማ ኤፍራታን ማስገደል ነበር ሀሳቧ ማለት ነው። እና እንግዲህ ኤፍራታን የሚገልላት ሰው ከቀጠረች በኋላ ኤፍራታ ከቤት እንድትወጣና ለሰዎች እቃ እንደምታቀብል አስመስላ በሌላ ሰው እንዲደወልላት ታደርጋለች። ኤፍራታም እንግዲህ ለዛ ወጣች ማለት ነው። Even እንኳ ስትወጣ ምን እንዳለቻት በጣም ነው የሚገርመው። ማታ ስትመለሽ እንግዲህ አባቴ እያለ አባዬ እያለ እንደምናደርገው እናትና አባቶቻችን እያሉ እንደምናደርገው አብረን ቤተሰብ ጋር ሰብሰብ ብለን እራት እንበላለን ብላ mood ስትይዝባት ነበረ እንግዲህ። እና እንግዲህ ወዲያው ከቤት ስትወጣ ነበረ እሷን የቀጠረቻቸው ሰዎች እሷን ሊገሏት ሲከታተሏት በፖሊስ ቁጥጥር ስር ሲውሉ ማን እንደላካቸውና ምን ለምን ኤፍራታ እንደዛ እንደተከታተሏት ተጠይቀው ቤዛ እንድትገደል እሷ እንዲገሏት ሰው እንደቀጠረች ነበረ። እኔ እንደውም ሉሊት ናት ይሄን ያደረገችው ብዬ ነበር። ግን አሁን ግን ሳስበው እንደሰማነው ከሆነ ኤፍራታን የሚከታተላት ፖሊስ አለ ማለት የሚጠብቃት እና እሱ በዛ ምክንያት ነው የታወቀው እንጂ እሷ ሉሊትን ቶሎ ብላ የጠረጠረችው ሉሊትን ነው። ሉሊት አሳልፋ የሰጠቻት ነው የመሰላት እና ሉሊት የምታውቀው እንግዲህ ታስገድላት እንደሆነ ነው። ያንን ሚስጥር ስለምታውቅ ፖሊሶች መጥተው ሲወስዷት ቀጥታ እንግዲህ ያየችውን ነው እሷ ፊት ለፊት ማለት እሷ ልታስገድላት እንደሆነ ስለምታውቅ ቶሎ ብላ እሱን ነው የጠረጠረችው። ለያፌትም ደውላ እንግዲህ ይህንን ነው የነገረችው። ያፌት ያው በጣም ነው የሚወዳት ኤፍራታን ማለት ነው። ከባድ ነው ግን እዚህ ጋር አሁን የኤፍራታና የናታን የፍቅር ህይወት አሁንም ሌላ ፈተና አለበት ማለት ነው። ያፌት ምን ሊያደርግ ይችላል? ኤፍራታን ለሱ ለማድረግ ማለት ኤፍራታ ከነመፈጠሩ እንኳን አስበው አታውቅም አይደለም እስከሱ ጋር ለመኖርና ምን ህይወታቸው ላይ ሌላ ነገር እንዳያመጣባቸው በጣም እፈራለሁ። ምክንያቱም እሱ ይወዳታል የምርም ልክ ሞተች ብላ በነገረችው ሰዓት ያዘነውን ሀዘን እኔ ራሱ በጣም ነው ያሳዘነኝ። የምሬ ነው የምላችሁ የኔን የሆኑ ነገሮች ሁሉ ትወስዳለህ ብሎ ፈጣሪ እስከ ማማረር ድረስ ነበር የደረሰውና ማለት ወይ አብዶ ይሆን አላውቅም፣ ይመስለኛል አብዶ ነው መሰለኝ እንጂ እሷ የሱ ሆና አታውቅም ስላችሁ ብዙ ነገር አቶ ሊሆን ይችላል የሱ የሆነ ነገር ያው አንዳንዴ ጥሩ ሰው ሆናችሁ ሰዎች ሲበድሏችሁና ሰዎች በእናንተ ህይወት ላይ መጥፎ ነገር ሲያደርጉ immediately ትቀይራላችሁ፣ እናንተ እንትን ትሆናላችሁ። በቃ ከዛ በኋላ ችላችሁ ያያችሁት ነገር ሁሉ ታግሳችሁ የሆነ ሰዓት ላይ ሲነሳ ስትነሱ አውሬ ነው የምትሆኑት። ልክ እንደ ያፌት እንደዛ ነው የሆነውና በቀል ነው የያዘው። ገባችሁ? የተጎዳውን ነገር መበቀል ነው አሁን ላይ እያደረገ ያለው ነገር እንጂ መጥፎ ሰው ሆኖ አልነበረም። ግን በጣም የሚያስጠላ የሚያስጠላ ወንጀል ነው እየሰራ ያለው። ምናልባት በሴት ተበድሎ ከሆነ ሴትን ልጅ ነው እየበደለ ያለው ማለት በጣም ነው የሚያስጠላው ይሄ ስራው ማለት ነው። ከዛ ሁሉ በላይ ደግሞ ነፍስን ያክል ነገር ገሏል። የሰው ነፍስ ገሏል። የቤዛን አባት ገሏል። እና እኔ ሰው ባይገል እንደዛ ሴቶችን እንደዛ ባያደርግ ምናልባት ማለት ልናዝንለት እንችል ነበር። ተስፋም እንደው ይኖረው ይሆን እውነት ስላችሁ ቤዛም እንደዚህ በጣም የተጋደለችለትን በውሸት ናታንን በእጇ አስገብታ ባሏ ታረገ ይሆን? እሱስ ደግሞ ኤፍራታን የማግኘት እድል ይኖረው ይሆን ብለን እናስብ ነበር። ግን ደግሞ እሷ በጣም በኃጢአት የተጨማለቀ ሰው ነው ማለት በእንትን በወንጀል ይቅርታ፣ በኃጢአት አልኩኝ በወንጀል ማለት ነው። ወንጀለኛ ነው እና በፍጹም እሷን ለሱ ህይወት አልመርጥላትም የፈለገ ቢያሳዝነኝ ማለት ነው። እና ከዚህ በኋላ ገና በህይወታቸው ገብቶ ምን ሊያደርግ እንደሚችል የናታንና የኤፍራታ ፍቅር አሁንም አሁንም ራሱ ሌላ ወጥመድ ውስጥ የሚገባ ይመስለኛል። ምክንያቱም already እሱ አሁን ላይ ወንጀለኛ እንደሆነ አውቀዋል። ህግ ስለጠፋ ነው ወይም ደግሞ እንደዚህ የሚዳሰስ በእጅ የተጨበጠ መረጃ ስለሌለ ነው። ምክንያቱም ፖሊስ ጣቢያ መረጃውን ሲያስገቡ ያስወጣሉ። እዛ ጋር ተቀጥረው የሚሰሩት ያንን መረጃ ከዛ ያስወጣሉ። ስለዚህ ያፌት ራሱ እስካሁን ድረስ ምንም ያላደረገው ነገር ምን እንደተቃላችሁ መረጃ ወጥቶ ስላላለቀ ነው ከፖሊስ ጣቢያ እንጂ ሁሉንም መረጃ ካጠፋ በኋላ ህይወታቸው ውስጥ ገብቶ መልሶ እንደማይበጠብጥ እርግጠኛ መሆን አይቻልም። እና ኤፍራታን ይወዳታል፣ የምር ነው የሚወዳት። በጣም ከባድ ነው። ምን ሊያደርግ ይችላል አሁን ላይ ማለት ጠልፎ በግድ ሚስቱ አያደርጋትም። እሷ ከነመፈጠሩ እንኳ ያስበው ማታቅን ሰው ምን ማድረግ ይቻላል? እሷ አትፈልገውም። እሷ የምትወደው ሌላ ሰው ነው እና ትንሽ ከባድ ነገር ማለት ያው አስገድዶ ነው እንግዲህ ጠለፋ ነው የሚባለው። ጠልፎ ሚስቱ ሊያረጋት ካልፈለገ በስተቀረ ልክ እንደ ባለፈው ማለት ነው። ባለፈው ለምሳሌ ናታንን እንደዛ አድርጎ አስፈርሟት ነበር እኮ አስፈርሟት ወረቀቱን ይዘውት ባይሄዱ አሁን ላይ ቀጥታ የሱ ሚስት ሆና ቁጭ ብላ ነበር። ግን ወረቀቱን እንደ ናታን ተመልሶ በደመ ነፍስ ነው የወሰደውና እና እናንተስ ምን ትላላችሁ? ማለት ያፌት ልክ ነው ኤፍራታን ለምን ወደደ ብዬ አይደለም። በነገራችን ላይ መውደዱ ለምን ወደዳት አይደለም። እንደውም እኮ ከናታን ላይ የተሻለ ለእሷ ያፌት እንደውም እኮ የሆናት ነበር። ምክንያቱም ናታን ብዙ ነገር በድሏታል። ተው እያለችው ከቤዛ ጋር ቤዛን እስከ ማግባት የደረሰው በሱ እንዝላልነት ስለሆነ ማለት ያን ቆፍጠን ያለ ኮስተር ያለ የውሳኔ ሰው በራሱ መወሰን የሚችል ቢሆን ይህን ሁሉ መከራ ኤፍራታ ላይ አይመጣባትም ነበር አይደል? እና ከጥቅሙ እንደውም ጉዳቱ ነው የሚበልጠው። ግን ያው ፍቅር ደስ የሚለው ነገር በመከራ ውስጥ ሆናችሁም ትታገዛላችሁ ማለት ነው። ለምትወዱት ነገር ለምትፈልጉት ነገር እሱ ደስ ይላል በጣም። እና ያፌት አንዳንዴ ያሳዝነኛል፣ አንዳንዴ ያናድደኛል። እንግዲህ አሁንም በድጋሚ ህይወታቸው ላይ ገብቶ መበጥበጡ የማይቀር ነው። ቤዛም እንግዲህ የታሰረችበት ምክንያት ስለታወቀ በነፍስ ግድያ ጥርጣሬ ውስጥ ነው የገባችውና ኤፍራታ የመጨረሻ ከውስጧ አወጣቻት ማለት ነው። በቃ እንደዚህ ልታረጋት እንደሆነ ስታቅ ከውስጧ ነው ያወጣቻት። በጣም ይገርማልና እንግዲህ ሉሊትም መረጃ ይዛባት ነበረ። ያው ችግሩ ምንድነው? ሉሊት አሁን እረፍት በቃ ተገላገልኩኝ ከዚህ በኋላ እዚህ ቤት እንደፈለግኩ እወጣለሁ ገባለሁ ብላ ስትል ስትመጣ ማመን ነው ያቃታት። Already እሷ ሙታለች ብላ ነው ያሰበችው እና የችግር ውስጥ ጠንሳሽ መሆኗን በራሷ ጊዜ ነው ወንጀለኛ መሆኗን የተናገረችው ማለት ነው። እና anyway ግን ከዚህ ሁሉ ነገር በላይ ደግሞ የሚያሳዝነኝ የገኒ ነው። ገኒ እንግዲህ የኤፍራታ እናት ናት። ልንገራት ልንገራት እያለች ሁል ጊዜ ልጇ በቃ ገኒ እናቴ ሆና እናቴ ሁኜ የምር እናቴ ብትሆን ብላ ተመኘች። በቃ ዳግምም ወንድሜ ቢሆን ብላ ተመኘች እና በዛ ሰዓት በቃ አዎ እኔ እናትሽ ነኝ ልትላት ትንሽ ነው የቀራት እና በጣም ከባድ ነው ይሄ ራሱ በጣም እኔ ነኝ ብላት ሁል ጊዜ የምር እናቷ እንደሆነች ብታውቅ፣ ምክንያቱም እናት የምትሆነውን ነገር እየሆነችላት ነው፣ ግን መወለዷ ደግሞ እናቷ መሆኗን ብታውቅ ደስ ይል ነበረ። ብቻ ኤፍራታ እንግዲህ መጨረሻዋ ትንሽ ያስፈራኛል። በተለይ ያፌት በጣም ነው የሚያስፈራኝ። ህይወታቸው ውስጥ በጣም እየገባ ነው ማለት ነው። በቀጣይ ምን ሊፈጠር ይችላል? ሀሳባችሁን comment ላይ ማስቀመጥ እንዳትረሱ የእኔ ውድ ቤተሰቦች። አመሰግናለሁ ስለምታበረታቱኝ። መልካም ቀን። Bye bye።